ሰላም ተመልካቾቻችን፣ ይህ ከናሁ ቴሌቪዥን ወደ እናንተ የምናደርሰው የጤና አዲስ ፕሮግራማችን ነው። በዛሬው የጤና አዲስ ፕሮግራማችን እንግዲህ አንድ ቦታ መጥተናል። የመጣንበት ቦታ ዶክተር ዋሲሁንን ፍለጋ ነው። እንግዲህ ዶክተር ዋሲሁን በተለያዩ social media ዎች ስማቸው በጣም የገነነ ሰው ናቸው። ስለዚህ ከዶክተር ዋሲሁን ጋር ቆይታ እናደርጋለን። ከጀርባዬ እንደምታዩት አሁን የምገኘው ግሬስ ስፔሻሊቲ የጥርስና የ brace ሕክምና ማዕከል ነው። እንግዲህ ከዶክተር ዋሲሁን ጋር የሚኖረንን እጅግ በጣም አስተማሪ ቆይታ እንድትከታተሉ እጋብዛችኋለሁ። እንደተለመደው ጤና አዲስ ፕሮግራሙን እየመራው ወደ እናንተ ማድረሰው እስክንድር ተስፋዬ ነኝ። የዛሬው ጤና አዲስ ፕሮግራም ይለያል፣ እንዳያመልጣችሁ። እሺ ዶክተር፣ እንግዲህ ፍቃደኛ ሆነህ ለቃለ መጠይቅ፣ እንግዲህ ያው ብዙም ቃለ መጠይቅ አትወድም እና ዛሬ እንግዲህ አንተ ጋር መጥተናል። ዶክተር ዋሲሁን ማን ነው? የስራ ህይወቱ ምን ይመስላል? እና በተለይ ደግሞ ሰሞኑን social media ላይ ደግሞ በደንብ ስምህ ገኗል እና የጤና አዲስ ፕሮግራማችን ላይ ይህንን ትኩረት ለማድረግ ነው። እባክህን እስቲ ለተመልካቾች ራስህን አስተዋውቅልኝ።
ዶክተር ዋሲሁን እባላለሁ። በሙያዬ orthodontist ነኝ። Orthodontist ደግሞ ማለት የ brace ሕክምና እንዲሁም የተዛነፉ የጥርስ የመንጋጋና የፊት አጥንቶችን የሚያስተካክል የጥርስ ሕክምና department ነው። በሱ ሙያ ነው እያገለገልኩ ያለሁት፣ በ brace ሕክምና ማለት ነው።
Okay። እስቲ ዶክተር፣ እንግዲህ ዛሬ ላይ ያለህበት ደረጃ ከመድረስ በፊት ብዙ የህይወት ውጣ ውረዶችን አልፈሃል። እስቲ ወደኋላ መለስ እንበልና የልጅነትን ጊዜ እናስታውስና እስቲ ዶክተር ዋሲሁን በልጅነቱ ምን አይነት ልጅ ነበረ? ምን አይነት ተማሪ ነበረ? እሱን እስቲ እናውራ።
ያው እንደ ሰይፉ ላይም እንደሰማኸው በልጅነቴ በጣም በበርካታ ውጣ ውረድ ነው እዚህ የደረስኩት። አንድ ሰው አሁን ዛሬ ላይ ያሉትም ተማሪዎች ያው ከእኔ መማር ያለባቸው ነገር የሆነ ሰው አላማ ካለው፣ ህልም ካለው፣ ከጣረ መድረስ የማይችልበት ቦታ የለም። እና ያው already ሰይፉ ጋርም ስቀርብ ያው በስንት መከራ ነው እና ትንሽ የሚዲያ phobia ያለብኝ እና ከዛ ህይወት ተነስቼ እዚህ በመድረሴ ብዙ ሰዎች በተለያዩ መንገዶች ከሰይፉ show በኋላ አድናቆታቸውን ይገልጹልኛል። ክሊኒካችንም በቃ already ከተከፈተ 2 ወሩ ነው። በርካቶች እየመጡ ያሉት እኔን ከሰይፉ show ካዩ በኋላ ነው። እና ደግሞ ጥሩ ያው እንክብካቤ እየሰጠናቸው አገልግሎታችንም ደግሞ ደስ እያላቸው ሲሄዱ እጅግ መባረክ ነው። በጣም ደስ ይላል።
ትምህርት ቤት እስቲ ምን አይነት ተማሪ ነበር? ከ high school ላይ እንግዲህ በጣም ቀለም ነው የሚባለው አይደል? በተለምዶ ጎበዝ ተማሪዎች ነበርክ እና እስቲ የትምህርት ቤትን የ high school የት ተማርክ? ከዛ ዩኒቨርሲቲ የት ተማርክ? እሱ ንገረኝ።
Okay፣ የተማርኩት ተስፋ ድርጅት የሚባል አለ። በዶክተር ሚናሲሩ የሚባሉ በጣም ትልቅ ሰው፣ እንደነ ዶክተር ቢኒያም እንደነ ሲስተር ዘቢደር ያልተወራላቸው ግን የሰሩት ስራ በእነሱ ልክ ወይም ከነሱ በላይ ሊሆን ይችላል። እሳቸው ባቋቋሙት ትምህርት ቤት ተስፋ ድርጅት በሚባል ትምህርት ቤት ነው የተማርኩት። እዛም ተስፋ ድርጅት ከአንደኛ ክፍል እስከ 10ኛ ክፍል ተማርኩ። ከአንደኛ ክፍል እስከ 10ኛ ክፍል በመማርበት ሰዓት ከትምህርት ቤቴም ከደሴም ከአማራ ክልልም በትምህርት ውድድር አንደኛ ወጥቻለሁ። በቀለም በጣም ጎበዝ ተማሪ ነኝ። እንደነገርኩ ደግሞ ከቀለም ትምህርት ደግሞ በተጓዳኝ ከትምህርት ቤት ባለፈ ደግሞ ያው የተለያዩ ስራዎችን በመስራት ቤተሰቤን አግዝ ነበረ። በዛ ህይወት ውስጥ ደግሞ ማለፌ አሁን ላይ ያለሁበት ቦታ ላይ እንድደርስ አድርጎኛል እና በጣም ጥሩ ነው። በዛ በ challenge ውስጥ ባላልፍ ምናልባት ዶክተር ዋሲሁን አሁን ያለበት ቦታ ላይ ሊደርስ አይችልም ማለት ነው።
ስለዚህ ሰዎች በትምህርት ቤት ደረጃ ዛሬ ላይም ትምህርት ላይም ትናንሽ ነገር አልተሟላልኝ ብሎ complain ከሚያደርጉት በላይ የአንተ የህይወት ልምድ ትልቅ መማሪያ ይሆናቸዋል ብለን እናስባለን። High school አለቀ፣ ዩኒቨርሲቲ ጅማ።
ጅማ፣ okay። Already ጅማ ደግሞ ስንገባ ያው ለጅማ አዲስ ነበር እና በተለያዩ ደግሞ ነገሮች ፈታኝ ነበረ። Already እኛ ከአንድ ትምህርት ቤት እንደ እህት እንደ ወንድም ሁነን ነው ያደግነው። ወደ ጅማ ደግሞ ስንገባ አዲስ environment መላመድ በጣም ይከብዳል።
ዩኒቨርሲቲ ላይ።
Already ትንሽዬ መጀመሪያው አካባቢ ላይ first semester ላይ ትንሽ ከብዶን ነበር፣ ግን ወዲያውኑ ነው adapt ያደረግነው environment ኡን። ከዛ በኋላ ያው ጅማ ዩኒቨርሲቲም በጥሩ ውጤት በ distinction የጥርስ ሕክምና የመጀመሪያ ዲግሪ በ Doctor of Medical Dentistry በ distinction በጥሩ ውጤት ተመርቄያለሁ ማለት ነው።
ደስ ይላል። ስለዚህ የጥርስ ከዛ በኋላ የትምህርት ሂደትን ቀጠልክበት ወይስ እንዴት ነው?
Okay። ከዛ በኋላ ለ2 ዓመት ተኩል በቦሩ ሜዳ ሆስፒታል እና በወሎ ዩኒቨርሲቲ አገለገልኩ። ያው 2 ዓመት ተኩል ካገለገልኩኝ በኋላ የግድ specialize ማድረግ አለብኝ። Specialize ደግሞ ሳረግ እኔ የምወደውን field ወይም ከእኔ ጋር አብሮ የሚሄድ field ን መምረጥ ነበረብኝ። እሱንም መረጥኩ። ይሄ orthodontist ወይም ይሄ የ brace ሕክምና እንለዋለን እኛ። የ brace ሕክምና በመቀሌ ዩኒቨርሲቲ ቀጠልኩ። በሱም በጥሩ ውጤት አሁን ጨርሼ የ brace orthodontics specialist ነኝ ማለት ነው። በዚህ ዘርፍ ደግሞ እኛ ሀገር ላይ በጣም ጥቂት ባለሙያ ነው ያለው። በአንድ ሀገር በጠቅላላ ያው ከ30 በላይ አንበልጥም እና በዚህ ሙያ ደግሞ ብዙ ሰው brace ያደርጋል። ብዙ ሰው ስለ brace በተለያዩ ሚዲያዎች ያወራል። ግን አንዳንድ case ኦች ደግሞ እንደዛው ደግሞ ሲበላሹ ታያለህ። ወይ brace አሳስረው ተመለሰብኝ የሚሉ case ኦች ደግሞ ታያለህ። ምንድነው ያው ጥቂት ባለሙያ ስላለ እና ደግሞ ቴክኖሎጂውም ደግሞ advanced ስላልሆነ እዚህ ብዙ ሰው brace ን complain ሲያደርግ ታያለህ። ወደ ክሊኒኬም ደግሞ የሚመጡት ሰዎች የምሰራቸውን ብዙዎቹ ያው የ brace ሕክምናዎች ናቸው። በእርግጥ በጥርስም ሕክምና ለበርካታ ዓመታት አገልግያለሁ። ግን በብዛት ግን የ brace ሕክምናው ጋር በደንብ focus አድርጌ ከቀላል እስከ ከባድ የ brace ሕክምና case ኦችን ወይም የተዛነፉ የፊት አጥንቶች፣ የተዛነፉ የመንጋጋ እንዲሁም የተዛነፉ ጥርሶችን ወደ ትክክለኛ ቦታ የመመለስ ይሄ ሳይንሱንና ጥበቡን እሱም በደንብ እየሰራው ነው እገኛለሁ ማለት ነው።
ስለዚህ በአንተ ጋር ሲመጡ፣ ግሬስ ሲመጡ በተለይ በ orthodontics በቃ specialize ያደረገ ሰው ነው የሚያገኙት። ስለዚህ ትክክለኛው ቦታ እንደመጡ እርግጠኛ ይሆናሉ ማለት ነው። ምን አይነት እስቲ ብዙ ጊዜ የሚያጋጥም ምን አይነት case ኦች ናቸው? Case ኦቹንስ ከችግሩ ቀድሞ ከመከሰቱ በፊት መቼ ነው መታከም ያለበት ሰው? የአፍ የመንጋጋ በብዙ መንገድ ሊጎዳ ይችላል ጥርስንም ጨምሮ እና እስቲ ስለዚህ እስቲ ጠቀል ጠቀል ያለ መረጃ ለተመልካቾች ቢሰጥልኝ ደስ ይለኛል።
Okay፣ የ brace ሕክምና bracket መደርደር አይደለም። የ brace ሕክምና ማለት የራሱ የሆነ specialty ያስፈልገዋል። በመቀጠል ደግሞ ጥርስን ብቻ ሳይሆን የፊት አጥንትንም ወደኋላ እንመልሳለን። ብዙ case ኦች እኛ ጋር የሚመጡት የጥርስ ክፍተት ወይም ፍንጭት የምትለው፣ ሁለተኛ ደግሞ class 2 malocclusion የሚባል አለ። Class 2 malocclusion ማለት የላይኛው መንጋጋ ወደፊት ሲወጣ ማለት ነው። ብዙ ጊዜ የላይኛው መንጋጋ ወደፊት በሚወጣበት ሰዓት ጥርሳቸውም አብሮ ወደፊት ይወጣና አንዳንዶቹ አፋቸውን መዝጋት አይችሉም ወይም ከንፈራቸውን መግጠም አይችሉም። ማለት ዝም ብለውም ሳይስቁም ጥርሳቸው የሚታይ አለ። Already እነዚህ አይነት case ኦች በጣም common አሉ። ሁለተኛ ነገር ደግሞ ይሄ ክፍተት የሚል ነው፣ ፍንጭት የሚባሉት ነገሮች በጣም common ናቸው። ነገር ግን አብዛኞቹ ደግሞ ፍንጭትም ሆነው የተለያዩ የጥርስ አበቃቀል ችግር ኑሮባቸው brace አሰርተው ደግሞ የመመለስ ደግሞ complain ደግሞ ታያለህ። ያው በቂ ትክክለኛ ባለሙያ አንድ ባለመኖሩ ነው። ሁለተኛ ነገር ደግሞ ከተሰራ በኋላ ተገቢ የሆነ retainer የሚባል ወይም መከላከያ የሚባል አለ። ያ መከላከያ ለአንዳንዱ ወጪ ገቢ ወይም ሪሙቨብል ሊያስፈልገው ይችላል። ለአንዳንዱ ደግሞ fixed ሊያስፈልገው ይችላል። ይሄ fixed ለሚያስፈልጋቸው ወጪ ገቢ retainer ብንሰጣቸው ከ brace ኡ ከተፈታ በኋላ brace ኡ ደግሞ ተመልሶ ያ የበፊቱ ችግራቸው ተመልሶ appear ያደርጋል ማለት ነው። ስለዚህ ያው ለዚህ ለ brace ሕክምና በጣም ጥቂት ባለሙያ ብንሆንም ትክክለኛውን ሕክምና እንዲዳረስ ያው በተለያዩ social media ዎችም አሁን ለመምጣት እሞክራለሁ። የድርሻዬን እንግዲህ ለማበርከት እሞክራለሁ ማለት ነው።
በጣም ደስ ይላል። ግሬስ እንዴት ተወለደ? እስቲ ከዛ እንግዲህ ከባለሙያ ሆንክ፣ ተመረክ። ከተመረክ በኋላ ግሬስን እንግዲህ በራስ መስራት ስታስብ መጀመሪያ አእምሮ ላይ ምን አይነት አገልግሎቶችን እሰጣለሁ ብለህ አሰብክ?
ይሄ ግሬስ የመጣው የኔ ህልምና ራዕዮች ነበሩ። የተነሳውበት ማህበረሰብ አለ፣ የተነሳውበት community አለ። እዚህ አሁን እኔ ደግሞ የደረስኩበት አለ። እዚህ የደረስኩበትን ደግሞ ደረጃ giving back ማለት ነው፣ ለ community ው መስጠት ነው። የግሬስ በሶስት ወይም በአራት ነገሮች ከዚህ ከከተማችን ካሉ ክሊኒኮች ሊለይ ይችላል። አንድ ያው እንደነገርኩ የ brace ሕክምና specialist ነኝ። በጥርስ ሙያ በቂ በሚባል ደረጃ ሁሉንም ትምህርቶች ወስጃለሁ። ስለዚህ ወደ ግሬስ ሕክምና ሲመጡ፣ አንድ ተገልጋይ ሲመጣ ጥራት ያለውን የጥርስ ሕክምና፣ እንደ ሀገር ደረጃ ጥራት ያለውን የጥርስ ሕክምና ለመስጠት፣ እንዲሁም የጥርስ ሕክምና በጣም ውድ ከሚባሉት ሕክምናዎች አንዱ እዚህ ሀገር። ይህን ሕክምና ደግሞ በቻልኩት መጠን በተመጣጣኝ ዋጋ፣ እንዲሁም አቅም የሌለውና ከፍሎ መታከም የማይችል ደግሞ ሰው ካገኘው በነፃ ለማከም ነው። ዋናው የግሬስ መንፈሱ እኔ በሆነ ግለሰብ ተረድቼ ነው እዚህ የደረስኩት። እዚህ ከደረስኩኝ ደግሞ በኋላ ፈጣሪ ከምንም ነገር አንስቶ እዚህ ሲያደርሰኝ፣ አሁን ደግሞ እዚህ የደረስኩበትን ለመልካም ወይም ሌሎችን ለመርዳት መጠቀም ነው የምፈልገው። እና አሁን ክሊኒካችን ገና 2 ወሩ ነው። እንደምታዩ ክሊኒካችን በጣም ብዙ ሰው ይመጣል፣ ተገልግሎ ይሄዳል። እጅግ ተመጣጣኝ ዋጋ ያገኛል። አንዳንዶቹ አመስግነውን ይሄዳሉ። Even ራይድ ጋር እኔ እየሄድኩኝ ክሊኒኬን ያመሰገነ ሰው አውቃለሁ። የሚገርም በዚህ 2 ወር ውስጥ አንድ ቀን ከአየር ጤና ወደዚህ ወደ መገናኛ እየመጣሁ ዋች ህንፃ ምናምን ስል ዋች ህንፃ ክሊኒክ አለ፣ የጥርስ ክሊኒክ፣ አገልግሎታቸው በጣም ደስ ይላል፣ ዋጋቸው ደግሞ እጅግ በጣም ተመጣጣኝ ነው ምናምን ሲል ሰማሁት። Already እኛ አሁን በ700 ብር እየሰራን ያለን፣ የ700 ብር ፓኬጅ አዘጋጅተን ሰው ወደ እኛ ክሊኒክ ሲመጣ በ700 ብር ጥርሱን ይታጠባል፣ በ700 ብር ጥርሱን ይነቀላል፣ እንዲሁም በ700 ብር ጥርሱን ይሞላል።
700 ብር።
በ700 ብር ማለት ነው። Already ይሄ ደግሞ እንደዚህ ያደረግነው ያው ተደራሽም ለማድረግ፣ ሁለተኛ ነገር ደግሞ ግሬስ የሚለው ትልቁ የክሊኒኩ ዓላማችን በተመጣጣኝ ዋጋ መስጠት ነው። በ brace ሕክምና ደግሞ ስንመጣ የ brace ሕክምና ቀላል፣ medium እና ከባድ የሚባሉ አሉ። አንዳንዶቹ ቀላሎቹ specialist ላይፈልጉ ይችላሉ። ከባባዶቹ ደግሞ የ brace specialist ሊፈልጉ ይችላሉ። አሁን እንደምታዩ ይቺ እህታችን በ brace specialist ይህን የ brace ኡን ሕክምና ለማግኘት እስከ 100,000 ብር ይወስዳል። እኛ አሁን የሰራንላት ይህን ሕክምና በ30,000 ብር ነው። Already በጣም ደስ ብሏት በጣም አመስግና ሌላም ክሊኒክ ሂዳ ነው already finally ወደ እኛ መታ ይህን አገልግሎት ያገኘችው። ስለዚህ በተቻለን መጠን የቤት ኪራይ አለ፣ የባለሙያ አለ። ይሄ እንዳለ ሆኖ በተቻለ መጠን ግን ማህበረሰባችንን በጣም በተመጣጣኝ ዋጋ ለማገልገል እንዲሁም ጥራት ያለው የጥርስ ሕክምና ለመስጠት እንተጋለን። እንዲሁም ጥርስ ተከላዎችን በ zirconia፣ በሴራሚክ፣ በወርቅ እሱን እንሰራለን። የእሱም ዋጋቸው በጣም አይቀመስም ሌላ ቦታ። እኛ ጋር ግን ያው በተቻለን መጠን በተመጣጣኝ ያው እየሰራን እንቀጥላለን ማለት ነው። ዋናው ዓላማችን አንደኛ ማህበረሰቡ እጅግ በተመጣጠነ ዋጋ ጥራት ያለው የጥርስ ሕክምና መስጠት ነው። ከዚህ ደግሞ በመቀጠል በሁሉም ዘርፍ specialized የሆኑ የጥርስ ሐኪሞችን በማምጣት እንዲሁም ቴክኖሎጂውን ያማከለ ዘመናዊ የጥርስ ሕክምና ማሽኖችን በማስገባት already ወደ አምስት ማሽኖች በ donation ያገኘነው አለ። እነሱ አሁን በቅርብ ይገቡልናል ብለን እናስባለን። እነሱ ደግሞ ከገቡልን የበለጠ የጥርስ ሕክምናውን በጣም modern በሆነ way በ specialist ሐኪም እና በተመጣጣኝ ዋጋ ለማህበረሰባችን ማድረስ ነው። ብዙ በርካታ ማህበረሰብ ስለ ጥርስ ሕክምና ግንዛቤ የለውም። ጥርሱን አሳጥቦ አያውቅም። ስለ ጥርስ ያለው እዚህ ሀገር አመለካከት በጣም ደካማ በሚባል ደረጃ ነው። አንድም ከገንዘብ ነው፣ ከአቅም ምክንያት ነው። ሁለት ደግሞ awareness ኡ ነው፣ ይህ እውቀቱ ስለሌለው ነው ስለ ጥርስ። እና ብዙ ጊዜ እኔ ፈረንጆች ጋር ለ campaign ስሰራ ጥርስ መነቀል እንደ እግር መቁረጥ ነው። ጥርስም በምንም ምክንያት አይነቀሉም። የታመመ ጥርስ በሙሉ አይነቀልም። በተቻለ መጠን ያ ጥርስ restore የሚደረግበትን የሚታከምበትን መንገድ ይፈልጋሉ። እና ወደ እኛ ሀገር ደግሞ ስንመጣ ሰው already ጥርሱን አሞት መብላት አልችል ሲል ነው የሚመጣው። ያ ማለት ለመሙላትም ለምንም ይከብዳል ማለት ነው። Already ህመም ሲሰማው በጣም ህመሙ ሲበረታበት ነው ወደ ጥርስ ሐኪም የሚሄደውና ይሄ ደግሞ የተፈጠረው ከአቅምም አንጻር ነው፣ ከአመለካከት አንጻር ነው። በርካታ ሰዎች የምታገኛቸው በጣም ብዙ የጥርስ ቆሻሻ ወይም ሻላ የምትለው ነገር አላቸው። ያ ማለት ጥርሳቸውን አሳጥበው አያውቁም። እንግዲህ ክሊኒካችን በተቻለ መጠን በተመጣጣኝ ዋጋ ይሄን የጥርስ ሕክምና አገልግሎት፣ አጠቃላይ የጥርስ ሕክምና አገልግሎቶችን እንዲሁም በተለይ ደግሞ ለተማሪዎች፣ ለወጣቶች፣ ለታዳጊዎች የ brace ሕክምና እጅግ ዘመናዊ በሆነ መንገድ በ specialist ሐኪም እንዲሁም በጥሩ ማሽኖች ከውጭ የመጡልን የ brace ሕክምና እቃዎች አሉ። በእነሱ በመጠቀም ይህን አገልግሎት በጥራት እየሰጠ ይገኛል ማለት ነው።
እንግዲህ ተመልካቾቻችን፣ ዶክተር ዋሲሁን እንግዲህ በግሬስ ኑ እንጂ የ brace ጉዳይና ሌሎች ጥርስ ነክ የሆኑ ጉዳዮችን በሙሉ በእኔ ጣሉት ብሏል። ለተማሪዎች ለየት ያለ offer አለ። በዓላትን በተመለከተ በተለይ ደግሞ በጣም የወደድኩት ነገር ምንድን ነው፣ ለመጣበት ማህበረሰብ ለማገልገል፣ በተለይ ዝቅተኛ ገቢ ላለው ለማገልገል የወሰድከው commitment እጅግ በጣም ነው ደስ የሚለው። ከምንም በላይ ደግሞ በተመጣጣኝ ዋጋ ያው ኑሯችንን ያማከለ፣ የእናንተም ጠቀሜታ እዚህ ጋር ነው የሚመጣው። ምክንያቱም በእናንተ level፣ በ specialty level እንታከም ካልን አቅማችን አይፈቅድም እና ስለዚህ አብዛኛው ማህበረሰብ ለማገልገል እናንተ ደግሞ ወረድ ብላችሁ ወደኛ ቀረብ ብላችሁ አብዛኛው ማህበረሰብ እንዳልከው ጥርስ ጉዳይ ያው መጨረሻ ላይ መብላት ሲያቅተን ነው የምንመጣውና ስለዚህ የ brace እና ሌሎች ጥርስ ጉዳዮችን ያለውላችሁ እያልክ ነው። ቤቱን እስቲ ዞር ብለን ከመጎብኘታችን በፊት መጨረሻ ላይ ቀረ የምትለው መልእክት ካለ ይህንን እድል ስጥ።
አዎ፣ ያው ምንድነው፣ ግሬስ ስፔሻሊቲ የጥርስ ሕክምና በሁለት ነገሮች ላይ በደንብ focus አድርገን እንሰራለን እና ያው ወደ ሀገራችን ደግሞ ያመጣነው ነገር ይሄ ተንቀሳቃሽ የጥርስ ሕክምናው ነው። Already ይሄ ተንቀሳቃሽ የጥርስ ሕክምና በተለያዩ ሀገሮች በሚሄድበት ሰዓት የተለያዩ portable እቃዎች አሉ። ይሄ portable እቃዎች ያው እዚህ ያለውን ማሽን የሚተካ ማሽን ነው ማለት ነው። Already አሁን እኛ የታመመ ሰው ካገኘን ተማሪዎችን፣ አረጋውያን ጋር አሁን እየሄድን ያለ ነው። ባለፈው መቄዶንያ ሄደናል። እንደዚሁ ነፃ service ሰጥተናል። ተማሪዎች ጋርም ደግሞ የተማርኩበት ተስፋ ድርጅት ጋር ደግሞ ሄጃለሁ። እዛ በመሄድ ይህን ሕክምና መስጠት እንችላለን፣ በመንቀሳቀስ ማለት ነው። ምናልባት መምጣት ያልቻለ በቤቱ ቁጭ ብሎ በጥርስ ህመም እየተሰቃየ ካለ ቢደውሉልን ችግር የለብንም፣ ሂደን የጥርስ ሕክምናውን መስጠት እንችላለን ማለት ነው።
ጥርስ ሕክምናውን በቤቱ በጣም ደስ ይላል።
በቤቱ ማግኘት ይችላል ማለት ነው።
Mobile clinic ነው።
Mobile clinic ም እንደዛን እሱን እየሰጠን እንገኛለን። ይሄ ደግሞ ለሀገራችን አዲስ ነው። በተቻለን አቅም አቅመ ደካማ አረጋውያን፣ አንዳንድ ጊዜ ደግሞ አካል ጉዳተኞች ምናልባት ወደዚህ መምጣት ላይችሉ ይችላሉ። የጥርስ ህመም ደግሞ በጣም ከባድ ነው። ወደዚህ መጥቶ መታከም ሊከብደው ይችላል። እነዚህ ግለሰቦች ቤታቸው ሆነው በመደወል ብቻ ሂደን አገልግሎቱን ሰጥተን መምጣት እንችላለን ማለት ነው።
ስለዚህ ጥርሳችሁን አማችሁ faint ከሰራችሁ የኔን ስልክ ብቻ ያዙ፣ ደውሉ፣ እኔ ያለው ነው።
በጣም በቃ ችግር የለውም።
በጣም ደስ ይላል። በነገራችን ላይ ያልተለመደ የመጀመሪያው ነው እና በደንብም ተወርቶለታል። እኔ ወደዚህ ስመጣ ከአንተ profile ቀጥሎ እንዲህ እስቲ ለየት ያለ ነገር አለም ስለተባለ ይህን surprise እንግዲህ ተመልካቾቻችን ሰምታችኋል። ሞባይል የጥርስ ክሊኒክ አለ ዶክተር ዋሲሁን ጋር፣ ኑ ግሬስ ብትመጡ፣ እናንተም ባትመጡ እኔ እመጣለሁ እያልካቸው።
ችግር የለውም።
እንግዲህ ዶክተር የነበረን ቆይታ ቆንጆ ነው። ስለዚህ ቤቱን ዞር ዞር ብለን እናያለን። ከዛ በኋላ ተመልካቾቻችን ደግሞ ግሬስ ምን ይመስላል የሚለውን ለተመልካቾቻችን እናሳያቸዋለን ማለት ነው። ታካሚዎችም ካሉ ደግሞ እነሱን እየጠየቅን የእነሱን ምስክርነት እንሰማለን። ለነበረን ቆይታ ደግሞ ለ interview በጣም እጅግ አድርጌ አመሰግናለሁ።
እሺ፣ thank you።
ዶክተር በጣም ቤቱ ራሱ በጣም ነው ደስ የሚል።
ወይ
ግሬስ Specialty Dental Clinic ይላል።
Already እዚህ ጋር ያው ኮምፒውተር
አንድ ሰው ሲመጣ መጀመሪያ እዚህ ነው የሚመዘገበው፣ የ reception ጋር ይገባል።
Patient ኦችን አዎ እዚህ ጋር ነው እንትን የምንለው። Then after ከ reception ቀጥታ ወደዚህ ይመጣሉ።
እዚህ ጋር
ቀጥታ ከዚህ communicate አድርገን የመጀመሪያ የታካሚ history እንወስድና ወደ clinical examination ወደዚህ እንመጣለን ማለት ነው።
ስለዚህ አንድ ሰው እዚች ጋር ይመዘገባል።
አዎ።
ከዛ ሙሉ መረጃውን እዚህ ያገኛል ማለት ነው።
ያገኛል ማለት ነው። ካገኘ በኋላ ቀጥታ ወደዚህ ይመጣል ማለት ነው። Okay።
ክፍሉ ራሱ በጣም ነው ደስ የሚለው። እስቲ ምን አይነት አገልግሎቶች ናቸው እዚህ የሚሰጡት?
እሺ፣ አሁን እህታችን የመጣችው ለ brace ሕክምና ነው። ትንሽ የእሷ case የላይኛው መንጋጋ ወደፊት የወጣ ነው። Class 2 ይባላል። ይሄ ደግሞ class 2 case limitation አለው እና የ brace specialist ይፈልጋል። Already ወደዚህ መታ አሁን ዛሬ ጥርሷን ነቅለናል፣ bracket ኦችን አስቀምጠናል፣ separator አስቀምጠናል። Molar band አድርገን በ brace የፊቱን ወደፊት የወጣውን መንጋጋ፣ የ brace specialist ወይም orthodontics ማለት ጥርስን ብቻ ሳይሆን መንጋጋንም ወደኋላ እንስባለን እና የእሷን መንጋጋ ወደኋላ እንስባለን ማለት ነው። ትንሽ ወደፊት የመጣውን እንትን ወደኋላ እንገፋለን ማለት ነው። እና ታካሚያችን በጣም ደስ ብሏታል። ዛሬ brace በማድረጓ በጣም ደስ ብሏታል። እና ደግሞ ለውጡን ደግሞ ያው በደንብ ታየዋለች። በእርግጠኝነት ጥርሷ ተስተካክሎ ፈገግታዋ ተመልሶ የዛሬ አመት በቃ ሳቅ በሳቅ እንደምትሆን እርግጠኛ ነኝ ማለት ነው።
ነቢሃ እባላለሁ። ጥርሴ የ brace specialty ያስፈልገዋል። ለዛ ነው እዚህ የመጣው። ወደ ግሬስ specialty የጥርስ ሕክምና ስመጣ ጥሩ እንክብካቤና ተመጣጣኝ ዋጋ አላቸው። ስሜቱ ጥሩ ነው። በቅርቡ ፈገግታዬ ተመልሶ ወደ ነበርኩበት እንደምመለስ እርግጠኛ ነኝ።
ስለዚህ አንድ ሰው ሲመጣ የዚህ ጋር መረጃ ከወሰደ በኋላ እዚህ ክፍል ነው ሕክምናውን የሚያገኘው። ስለዚህ እዚህ ጋር የሕክምና የምትሰጡባቸው መሳሪያዎች አሉ። በጣም ነው ደስ የሚለው። ይሄ ክፍል እንግዲህ ሁሉም ነገር ነው ማለት ነው።
ሁሉም ነገር ነው። እዚህ ጋር የምታየው ኤክስሬይ ነው። ይሄ dental x-ray ማለት ያው የጥርስ ስርን የምናይበት ማሽን ነው። ይሄ ደግሞ የጥርስ ስር ሕክምና የምንሰራበት ማሽን ነው። Endomotor ይባላል። ይሄ apex locator ነው። ይሄ በ apex locator እንሰራለን ማለት ነው። ይሄ ደግሞ implant የምንሰራበት ማሽን ነው። አንዳንድ ጊዜ ጥርስ ሳይቦረቦር ወይም ያለ ድጋፍ የምናቆምበት የ implant መሳሪያ ነው። እዚህ ጋር ደግሞ የምታያቸው probe ኦች ናቸው። ይሄ elevator ኦች ናቸው። እነዚህ ጋር forceps አሉ። እዚህ ጋር የተለያዩ ማሽኖች አሉ። እዚህ ጋር ያሉት በርካታ ማሽኖች ይህን ተንቀሳቃሽ የጥርስ ሕክምና ማሽኖችም ጭምር ወደዚህ ሀገር እንዲገቡ፣ ወደ እኔ እንዲደርሱ ያደርጉት በርካታ ውጭ ሀገር የሚኖሩ ያሳደጉኝ ፈረንጆች ናቸው። እነዚህን ደግሞ ላመሰግን እወዳለሁ። ተስፋ ድርጅትም እንደዚሁ አመሰግናለሁ ማለት ነው።
በጣም ደስ ይላል። ተመልካቾቻችን እንግዲህ ወደ ግሬስ ስትመጡ እንደዚህ አይነት ቆንጆ የሆነ treatment ነው የምታገኙት። ሌላው እንግዲህ ዶክተር ዋሲሁን ለየት ባለ ሁኔታ mobile clinic አለ።
Mobile clinic አለ።
እሷን እንያት።
እሷንም እናያታለን።
እንግዲህ ተመልካቾቻችን በግሬስ ቆንጆ ቆይታ እያደረግን ነው። በጣም ለሀገራችንም አዲስ የሆነ አንድ ነገር እንግዲህ ዶክተር ዋሲሁን ይዞ ብቅ ብሎ ቅድም interview ላይ በትንሹ ቀንጨብ አድርጎ ነግሮናል። ሞባይል የጥርስ ክሊኒክ።
ክሊኒክ ማለት Okay፣ ይቺን የምታያት
እስቲ ምንድን ነው እሱ ዶክተር? ይሄማ ሻንጣ ነው።
ቦታ already ሰው እንደዛ ነው የሚመስለው። የትም ቦታ ይዛ መንቀሳቀስ ትችላለህ። ይቺ ሻንጣ ማለት ነው። አሁን ይሄ ማሽን already ይሄ ትልቁ ማሽን የሚሰጠውን አገልግሎት ይሰጣል ማለት ነው። የራሱ የሆነ suction አለው። የራሱ የሆነ air compressor አለው። የራሱ የሆነ water spray አለው። የራሱ የሆነ ደግሞ light cure አለው። ስለዚህ ይሄን ማሽን እኛ የተለያየ ቦታ በመውሰድ ከዚህ በፊትም እንዳደረግነው ለተማሪዎች፣ ለአረጋውያን እንዲሁም እዚህ መምጣት የማይችሉና በቤታቸው መታከም ለማይችሉ ግለሰቦች አገልግሎት እንሰጣለን ማለት ነው። ይቺ ማሽን ስናያት already እዚች ጋር ቁልፍ አላት። በአብዛኛው በውጭ ሀገር ይሄ የተለመደ ነው mobile dental clinic። እኛ ሀገር ላይ ያው ምንም mobile dental clinic የለም። ስለዚህ already ይሄ እቃ አለን፣ ባለሙያዎች አሉን። እነዚህን ባለሙያዎች ይዘን የተለያዩ ቦታዎች ከተደወለልን ሂደን አገልግሎት መስጠት እንችላለን። እንዲሁም አረጋውያን ተማሪዎችን አቅም የሌላቸውን ይሄን ማሽን በማንቀሳቀስ ማከም እንችላለን ማለት ነው። ስለዚህ ይሄ ማሽን አሁን already air እዛ ያለውን compressor በዚህ ማሽንም ማግኘት እንችላለን ማለት ነው። Light cure ም አለው፣ hand piece ም አለው። Everything ይሄ ማሽን ላይ ያለውን ይሰራል። ለማንቀሳቀስ በጣም easy ነው፣ portable ነው። ይሄ ማሽን እንደዚህ አይነት ማሽኖች ወደ ሶስት ማሽኖች አሉ። ስለዚህ እነዚህ ማሽኖችን በመያዝ አገልግሎቱን ቤት ለቤት መስጠት እንችላለን ማለት ነው። የጥርስ ሕክምና በጣም ከባድ ነው። Pain ኑ በጣም severe ነው። አንዳንድ ጊዜ ጥርሳቸውን ታመው የተለያዩ ነገሮችን ሲያደርጉ ትመለከታለህ እና እንደዚህ አሁን ህመማቸው በጣም ከባድ የሆነባቸው ሰዎች መታገስ አይችሉም፣ መምጣት ላይችሉ ይችላሉ። ለእነዚህ ግለሰቦች እዛው በቤታቸው በመሄድ ይህን አገልግሎት ማግኘት ይችላሉ ማለት ነው። ስለዚህ ይህንን ማሽን በጣም የጠቀመን ነገር ምንድን ነው? በተለያዩ ቦታዎች የጥርስ ሕክምና እዛው ባሉበት በመሄድ ለመስጠት ነው ማለት ነው። ያው በመቀጠል የህፃናት room ኦች አሉ። ህፃናቶች ብቻ የሚታከሙበት የራሳቸው የሆነ room አሉ። እነዚህ ህፃናቶች አንዳንድ ጊዜ ወደ ጥርስ ክሊኒክ ሲመጡ በጣም ይፈራሉ። ጋውን የለበሰም ሲያዩ ያለቅሳሉ። ነገር ግን እነሱን entertain የሚያደርግ room፣ ቆንጆ room ሰርተናል። ይሄ room ደግሞ ህፃናቶች ደስ ብሏቸው እንዲታከሙ ያለምንም መጨናነቅ ጥርሳቸውን እንዲሰሩ ያደርጋል ማለት ነው። ያችን room እናያለን። ዛሬ ተስፋዬ ወደ ክሊኒካችን መጥቷል። ተስፋዬ ወደ ክሊኒካችን የመጣው በፍንጭት ምክንያት ነው። ፍንጭቱን ለማዘጋት ይፈልጋል። እንግዲህ ያው ከተስፋዬ የሚለንን ነገር እንሰማለን።
እሺ፣ ተስፋ እባላለሁ። የመጣሁት ጥርሰ ፍንጭቴን ለማስሞላት ነው እና ዶክተር ደግሞ አሪፍ አቀባበል ነው ያደረገልኝ። ደስ የሚል ነው አቀባበላቸው፣ አሰጣጣቸውም ደስ ይላል።
እሺ፣ ዛሬ የምናደርግለት ያው የጥርስ እጥበት እናደርግለታለን። የጥርስ እጥበት ካደረግን በኋላ ዛሬ bracket ኡን እናስቀምጥለታለን። በየወሩ follow up አለው። በየወሩ follow up እያደረገ ይስተካከልለታል ማለት ነው። ስለዚህ የዛሬ customer ኣችን ፍንጭቱን ለማስተካከል ነው የመጣው። በጥሩ ሁኔታ ደግሞ ይስተካከልለታል ማለት ነው። ያው ሂደቱን የምናየው ይሆናል።
እሺ ዶክተር።
እሺ እስክንድር፣ እንዴት ነህ?
አለን አለን።
ያው ይሄ ደግሞ የህፃናት room ኣችን ነው።
ለህፃናት ለብቻ አለው።
አዎ፣ ለህፃናት ለብቻ ነው ይሄ። ያው ህፃናቶች ሲመጡ አንዳንድ ያው interesting ነገር ስለሚፈልጉ በዚህ ነው እያዝናናን የምንሰራቸው። ስለዚህ ያው ብዙዎቹ ህፃናቶች ያው entertain እያደረግን ነው የምንሰራው።
Refresh ያደርጋሉ።
Refresh ያደርጋሉ። በዚህ በ picture ኡ ደግሞ ደስ ይላቸዋል እና ይሄን room ያው ለህፃናት ብቻ ነው የምንጠቀመው ማለት ነው።
ምንድን ነው እዚህ የሚሰሩት ህፃናት ምን አይነት አገልግሎት ሙሉ የጥርስ ሕክምና ነው ወይስ?
Already ህፃናቶች በአብዛኛው ጣፋጭ ነገር ስለሚበሉ ጥርሳቸው ይቦረቦራል። እንደዚሁም አንዳንድ ህፃናቶች ደግሞ በ early በሚመጡበት ሰዓት ጥርሳቸው የመወላገድ፣ ወጣ ገባ የማለት፣ የአበቃቀል ችግር ይኖራል። እንደዛ በሚኖርበት ሰዓት ደግሞ early ሲመጡ ህፃናቶች 2x4 የሚባል appliance አለ። Brace ኦችንም ሪሙቨብል አፕሊያንሶችንም እንጠቀምላቸዋለን ማለት ነው።
ህጻናት አሁን በዚህ አጋጣሚ ማንሳት የምፈልገው እንግዲህ ጣፋጭ ነገሮችን ይመገባሉ። በተለይ የ milky እና የ permanent ጋር ልዩነት ሊኖረው ይችላል ይመስለኛል። እና permanent teeth ኣቸው እንዴት መንከባከብ አለባቸው? የመጀመሪያ እስከ ስንት ዓመታቸው ነው የመጀመሪያው ጥርሳቸው የሚበቅለው?
የመጀመሪያው ጥርሳቸው ከ6 ወር ጀምሮ እስከ 2 ዓመት ተኩል ይጠናቀቃል ይባላል። የመጀመሪያው milk teeth ኣቸው ማለት ነው። በመቀጠል ደግሞ permanent teeth ኣቸው ደግሞ ከ6 ዓመት ጀምሮ መብቀል ይጀምራል።
ስለዚህ ሁለቱም transition አሉ አይደል? ሁለቱም አፍ ውስጥ የሚቆዩበት ጊዜ።
Transition አላቸው ማለት ነው።
Okay። ስለዚህ እንዴት ነው ህጻናት አፋቸውን ጥርሳቸውን መንከባከብ ያለባቸው?
ምን መሰለህ፣ እንደ orthodontist እኔ አሁን የ orthodontist ወይም orthodontist ማለት የአበቃቀል ችግር ያለባቸውን ጥርሶች፣ መንጋጋዎችና የፊት አቀማመጥ የሚያስተካክል ሳይንስ ነው። ህፃናቶች በቋሚ ጥርሳቸው በሚበቅልበት ሰዓት ጥርሳቸው መወላገዱን፣ open bite፣ deep bite፣ cross bite የሚባሉ ነገሮች ህፃናቶች manifest ያደርጋሉ። በዚህ ሰዓት early ህፃናቶች ቢመጡ የህክምናቸው ያለ brace መስተካከል ይችላል ማለት ነው። በተለያዩ ሪሙቨብል አፕሊያንሶች የሚባሉ አሉ፣ ወጪ ገቢ appliance ኦች፣ እነዚህ ጥርሳቸው ማስተካከል ይችላል። በመቀጠል ደግሞ በዚህ እድሜ ካልመጡ ህጻናቶች ወደ brace ህክምና ይገባሉ ማለት ነው። ነገር ግን early ቢመጡ፣ ከ11 እስከ 13 ዓመት ቢመጡ ህጻናቶች እድገታቸው ስላላለቀ any ችግር ካለባቸው፣ የፊት አቀማመጥ ላይ ችግር ቢኖርባቸው፣ የመንጋጋ አቀማመጥ ላይ ችግር ቢኖርባቸው፣ እንዲሁም የጥርስ አቀማመጥ ላይ ችግር ቢኖርባቸው በቀላሉ easily ማስተካከል እንችላለን ማለት ነው። የፊት አቀማመጥ አንዳንድ ጊዜ ሲኖር እና እድሜያቸው ደግሞ የ growth እድሜያቸውን ሲጨርሱ brace የሚያደርግላቸው more የጥርስ ማስተካከል ግን በትንሹ የአጥንት ማስተካከል ነው። Early ግን ቢመጡ ህጻናቶች ጥርሳቸውም አጥንታቸውም ወደፊት ይወጣ ወይ መንጋጋቸው class 2 የሚባለው የላይኛው ማግዴላ ወደፊት ሲወጣ ነው። Class 3 ደግሞ አንዳንድ ደግሞ ህጻናቶች የታችኛው መንጋጋ ወደፊት ይወጣል። በዚህ ጊዜ early ቢመጡ እነዚህ መንጋጋዎች ወደኋላ መግፋት እንችላለን፣ ወደፊትም ማምጣት እንችላለን ማለት ነው።
ስለዚህ እድገታቸውን ካልጨረሱ መጀመሪያ ላይ በመጡ ቁጥር በለጋ እድሜያቸው ብዙ ነገር መስተካከል ይችላል ማለት ነው።
እና ይሄ እንደዚህ appliance ኦች አሉ። ከ11 እስከ 13 ባለው እድሜ ውስጥ የተለያዩ የምንጠቀማቸው appliance ኦች አሉ። Twin block፣ Bionator፣ Frankl የሚባሉ appliance ኦች አሉ። እነዚህ appliance ኦች የሚያደርጉላቸው ከጥርስ በተጨማሪ ይሄ የፊት አጥንታቸውንና የመንጋጋ አጥንታቸውን የተስተካከለ አቀማመጥ እንዲኖር ያደርጋሉ ማለት ነው። ስለዚህ
ህጻናት እንግዲህ የት ናቸው ያላችሁት? ወላጆች እንግዲህ ምንም አይነት በተለይ አፍ ውስጥ ያለ ችግር ከጥርስና ከመንጋጋ ጋር ችግር ካለ ዶክተር ዋሲሁን እኔ ያለው እያልክ ነው።
አለ፣ ችግር የለውም።
ኑ እንደዚህ ዘና እያላችሁ ለብቻችሁ የተዘጋጀ ቤት አለ። በዛ መታችሁ እንግዲህ ሕክምናችሁ ማድረግ ትችላላችሁ ማለት እንወዳለን። ዶክተር ዋሲሁንም ደግሞ እንግዲህ ልጆችን ለብቻ ደግሞ አስቦ መስራት ከልጆች ጋር እንዴት ነው የጥርስን ስታክም ህፃናትን ማከምና አዋቂ ማከም ልዩነት አለው?
ብዙ ጊዜ ህፃናቶች ያው entertain የሚያደርጋቸው ነገር ካላገኙ ያው ያለቅሳሉ። ያው ብዙ ጊዜ ደግሞ ህፃናቶች ሲያድጉ ጥርስህን ነው የምልህ ምናምን እየተባሉ ያድጋሉ እና አንዱ እንዲፈሩ ምክንያት የሚሆነው ደግሞ እሱ ነው። እና አንዳንድ ጊዜ ወደዚህ ሲመጡ መጀመሪያ refresh እናደርጋቸዋለን። ያው እንክብካቤያችን በጣም ጥሩ ነው። Refresh እንዲያደርጉ እናደርጋቸዋለን። በመቀጠል refresh ካደረጉ በኋላ አንዳንድ ህጻናቶችን aware እናደርጋቸዋለን። የሚሰራላቸው ለምን እንደሆነ፣ ይሄ ጥርስ ከተነቀሉ በኋላ ደግሞ ቆንጆ ጥርስ እንደሚወጣላቸው እነግራቸዋለን። ያው ይሄንን በእንክብካቤ እንትን ብለን እነቅላቸዋለን ማለት ነው። እና ደስ ይላል በጣም፣ አዎ፣ finally ደስ ይላቸዋል።
ውጤቱም ደግሞ ደስ ይላል አይደል?
እና ያው መጀመሪያ ነው fright የሚያደርጉት። አንዳንድ ጊዜ ጋውን ለብሰ ምናምን ስትሰራ በጣም ጋውንን እንኳን ለብሰ እያዩ ወደ procedure አይመጡልህም። እና አንዳንድ ጊዜ entertain በማድረግ እንደዛ እንሰራላቸዋለን። ይህንንም ያው picture እንትን ያልነው እነሱን entertain ለማድረግ ነው። ያው በጣም ጥሩ ለውጥ አለው ደግሞ።
ለውጥ አለው። ደግሞ ህጻናት ደግሞ ተሰርተው የሆነ ጊዜ እንደዚህ ሌላ ቦታ አይታቸው እንደው የተገረምክበት አጋጣሚ አለ ወይንም ለውጣቸው? አንዳንድ ጊዜ በሕክምና ያው ትጠብቃለህ ለውጡ እንደሚመጣ፣ ግን አንዳንዴ ፈገግታቸው ተመልሶ ውጤቱን ስታይ ምን አይነት ስሜት አለ? ለአዋቂም ሊሆን ይችላል።
አንዳንድ ጊዜ መሰለ ልክ ህፃናቶች አንድ ጊዜ ታከማቸውና entertain በሆነ way ካከምካቸው ለሚቀጥለው ያው ዶክተር ዋሲሁን ጋር ነው የሚሄደው ይላሉና እኔ ከሌለው ወይ የማይሰሩ ነበሩና በተለያየ አጋጣሚ እንትን ትላለህ እና ህፃናቶች already አንድ ጊዜ ከወደዱ እንደዛ ነው፣ ወደዱ ነው። ደግሞ አንድ ጊዜ ደግሞ ያው procedure ላይ ምናምን አንድ ጊዜ ካለቀሱ ወይ ትንሽ ትንሽ ከፈሩ ደግሞ ያው በዛው በኩል ደግሞ እንትን ይላሉ ማለት ይፈራሉ።
ከፈሩ
ሕክምናውን በጣም ጥንቃቄ ይጠይቃል።
እዚህ ልጆችን ማከም ጥንቃቄ ይጠይቃል።
ይሄ room ኣችን ያው ለህፃናቶች ብቻ ነው። ህፃናቶች ሲመጡ ያው entertain እያደረግን እዚህ እንሰራላቸዋለን ማለት ነው።
ፈታ ብለው ሕክምናም ሳይመስላቸው ቆንጆ ቆይታ ነው። እሺ ዶክተር በጣም እናመሰግናለን። ስለዚህ የኛው ክፍል ይህንን ይመስላል። ተመልካቾቻችን ወደሚቀጥለው ክፍል እንገባና ደግሞ ሕክምናውን ይመስላል የሚለው እናያለን። ቆይታችን እንደወደዳችሁ ተስፋ እናደርጋለን። ዶክተር እንዴት ነው ቆይታችን እስካሁን?
በጣም ጥሩ ነው። ተመችቶኛል፣ ተመችቶኛል።
እንግዲህ ተመልካቾቻችን የዚህ ሳምንት የጤና አዲስ ፕሮግራማችን ለየት ባለ ሁኔታ ሞባይል ክሊኒክን ያስተዋወቅንበት፣ ከምንም በላይ ደግሞ ከዶክተር ዋሲሁን የህይወት ልምድ ብዙ የተማርንበት እንደሆነ ተስፋ አደርጋለሁ። ዶክተር ዋሲሁንና ግሬስ ደግሞ ለየት ባለ ሁኔታ አንድ offer አዘጋጅታችኋል። Surprise ነው። እስቲ ምንድነው እስቲ ለተመልካቾች በዛው ነገር ይልኝ።
ያው ምንድነው ለገና በዓል ምክንያት በማድረግ ማህበረሰባችን የጥርስ ሕክምና ተደራሽ ያልሆነው ማህበረሰባችን ተደራሽ በማድረግ በ700 ብር እንደነገርኳቸው የጥርስ ሕክምና ፓኬጁ እንዳለ ሆኖ አሁን ደግሞ ቢያንስ ለ20 ለሚሆኑ ወገኖች ነፃ የጥርስ እጥበት እናደርጋለን። ስለዚህ በዚህ በገና ወደ ክሊኒካችን በመምጣት የ700 ብር ፓኬጅ ተጠቃሚ መሆን ይችላሉ። ያ ማለት በ700 ብር ጥርሶትን ማሳጠብ፣ ጥርሶትን ማስሞላት እንዲሁም ጥርሳቸውን ማስነቀል ይችላሉ። እንዲሁም የ brace ሕክምና በ specialist ሐኪም ከቀላል እስከ ከባድ ለ brace ሕክምና case ኦች ለተማሪዎችና ለወጣቶች እጅግ ተመጣጣኝ በሆነ ክፍያ በ50% ቅናሽ እየሰጠን እንገኛለን። የዚህም ተጠቃሚ መሆን ይችላሉ። ከዚህ ደግሞ በተጨማሪ ማህበረሰባችን የተለያዩ የጥርስ ሕክምና አገልግሎቶችን ለምሳሌ ጥርስ ማስተከል ሊሆን ይችላል፣ ጥርስን በ veneer ማስዋብ ሊሆን ይችላል። እንዲሁም የጥርስ ስር ሕክምና ወይም የተለያዩ የጥርስ ሕክምና አገልግሎቶችን በ50% ቅናሽ እየሰጠን እንገኛለን።
ስለሆነም ወደ ክሊኒካችን በመምጣት የዚህ የአገልግሎት ተጠቃሚ መሆን ይችላሉ። አቅም ለሌላቸውና ግን ከፍለው መታከም ለማይችሉ ለ20 ወገኖች እስከ ገና በዓል ድረስ ነፃ ሕክምና፣ ነፃ የጥርስ ህግበትን ወይም የጥርስ መንቀል አገልግሎትን እንሰጣለን ማለት ነው። እንዲሁም ለተማሪዎች፣ ለሁለት ተማሪዎች ነፃ የ brace ሕክምና እንሰጣለን።
እንግዲህ ተመልካቾቻችን፣ ይህን የናሁ ቴሌቪዥን የጤና አዲስ ፕሮግራም ተከታታዮች በልዩ ሁኔታ ይህንን መረጃ እንደደረሳችሁ እንግዲህ ወደ ግሬስ ደውላችሁ መረጃውን ማግኘት የምትችሉ የእድሉም ተጠቃሚ እንድትሆኑ በዚህ አጋጣሚ እንጋብዛለን። ተመልካቾቻችን፣ ጤና አዲስ ፕሮግራምን ወደ እናንተ እየመራው አብሬያችሁ የቆየሁት እስክንድር ተስፋዬ ነኝ። ሳምንት ጤና አዲስ ፕሮግራማችን የት ይወስደናል የሚለውን አብረን እናያለን። ለአሁኑ ግሬስንና ዶክተር ዋሲሁንን እጅግ አድርገን እናመሰግናለን። በዚህ እንሰናበታለን። ሰላም ነው።